ከአባታችን ከእግዚአብሔር ከጌታችንም ከኢየሱስ ክርስቶስ ሰላምና ጸጋ ለእናንተ ይሁን። ቅዱሳን በውስጥና በውጭ ሀገር ያላችሁ የዚህ ቻናል ቤተሰቦች የሆናችሁ አድማጮቻችን፣ እንዲሁም ደግሞ በልዩ ልዩ ስፍራ ሆናችሁ በሚመችም በማይመችም ሁኔታ ሆናችሁ የእግዚአብሔርን ቃል እየሰማችሁ፣ እየተማራችሁ፣ እየታነጻችሁ ያላችሁ፣ እየተዘጋጃችሁ ያላችሁ ሁላችሁንም በክርስቶስ ፍቅር ሰላም እላችኋለሁ። እግዚአብሔር ስም ብሩክ ይሁን። ወንድማችሁ ደሱ ነኝ። እንደተለመደው የክርስቶስ ተከታይ ደቀ መዝሙር ዓለም አቀፍ ቤተክርስቲያን ሳምንታዊ የሚለቀቀው ይሄ የመጨረሻው ዘመን ልዩ ልዩ ትምህርቶችና ጸሎቶችን የምናካሄድበት ፕሮግራማችን ነው። አዳዲስ የሆናችሁ ወንድሞችና እህቶቻችን ሁላችሁም እንኳን በሰላም መጣችሁ። የእኛን ፕሮግራም ዘውትር ለመከታተል፣ ቀጣይ ትምህርቶችን ለማግኘት subscribe እንድታደርጉ ጠይቃለሁ። Like፣ share እና comment፣ አስተያየትም ጥያቄም ካላችሁ በ comment ላይ ማስቀመጥ ይቻላል። Subscribe ማድረጋችሁ ለሰዎች ማዳረስ ማካፈላችሁን አትርሱ ማለት ፈልጋለሁ። የእግዚአብሔር ስም ብሩክ ይሁን። እንግዲህ እያየን ያለነው የመጨረሻው ዘመን ትምህርት ነው። ዛሬ በክፍል 6 ላይ፣ part 6 ላይ ማለት ነው፣ የምንመለከተው ስለ ታላቁ መከራ ይሆናል። ኢየሱስ ክርስቶስ ጌታ ነው። ታላቁ መከራ ከአጠቃላይ መከራ ጋር ሲነጻጸር በብሉይ ኪዳን፣ በአዲስ ኪዳን፣ አሁን በተለይ እኛ ባለንበት ዘመን ይሄ ታላቁ መከራ የሚባለው መጽሐፍ ቅዱስ ላይ አሁን እኛ ባለንበት ዘመን ነው የሚፈጸመው ወይስ ደግሞ ቤተክርስቲያን ከምድር ላይ ከተነጠቀች በኋላ፣ ከተወሰደች በኋላ ነው የሚሆነው፣ ወይስ ደግሞ በሺህ ዓመት መንግስት ላይ ነው፣ ወይስ ደግሞ ድህረ ሺህ ዓመት መንግስት ወይንም ደግሞ ከሺህ ዓመት መንግስት ዓመት በኋላ ነው የሚሉ አከራካሪ ጥያቄዎችና ሀሳቦች በቅዱሳን እንዲሁም ደግሞ መጽሐፍ ቅዱስን በሚያጠኑ ሰዎች መካከል ግር ያለ ሀሳብ አለ። ይህንን ግር ያለ ሀሳብ ለማስማማት ከመንፈስ ቅዱስ እርዳታ በእግዚአብሔር ጸጋ ተሞልተን የእግዚአብሔርን ቃል አብረን እናጠናለን። የእግዚአብሔር ቃል ይገለጣል፣ ፍቺ ይበራልናል። ኢየሱስ ለዘላለም ያድናል። እናንተም እንዲገባችሁ የእግዚአብሔር መንፈስ በኢየሱስ ክርስቶስ ስምና ስልጣን አይምሯችሁን ልባችሁን እንዲከፍት እኔ በኢየሱስ ስም ጸልያለሁ። የታላቁን መከራ አስተምሮ በተመለከተ የተለያዩ ግራ መጋባቶች በጣም ታይተዋል፣ ደግሞም ይሰማሉ። የዚህ ምክንያት የእግዚአብሔር ሕዝብ የሚያልፍበትን የተለያዩ መከራዎችና ፈተናዎች በታወቀ ጊዜ እንደሚመጡ ብሉይና አዲስ ኪዳን ውስጥ ከተገለጠው ታላቅ መከራ ለመለየት አለመቻል ነው ብዬ አምናለሁ። መጽሐፍ ቅዱስ ሲናገር እግዚአብሔር የቅርብ አምላክ እንጂ የሩቅ አምላክ እንዳልሆነ መጽሐፍ ቅዱስ ይናገራል። ስለዚህ እግዚአብሔር የቅርብ አምላክ ነው ከተባለ ወደ እሱ የቀረቡትንና እግዚአብሔር የቀረባቸውን ሰዎች እግዚአብሔር ሚስጥራትን እንደሚገልጥላቸው፣ የተሰወረውን ነገር እንደሚያበራላቸው መጽሐፍ ቅዱስ ይናገራል። ለዛ ነው እግዚአብሔር ለባሪያዎቹ አንዳች ነገር ሳይናገር አያደርግም ብሎ ሲናገር እግዚአብሔርን ያወቁትና የእግዚአብሔር ያወቃቸው ሰዎች መካከል ምንም አይነት ልዩነት የለም። ለዛ ነው ልጅ ከሆናችሁ ወራሽ ናችሁ ብሎ ሲናገር መጽሐፍ ቅዱስ የእግዚአብሔር ልጆች የተባሉ ልጆች የእግዚአብሔርን ነገር ነው የሚወርሱት። እኛ የምንወርሰው ብርና ቤት፣ ሀብት፣ መኪና ሳይሆን መጀመሪያ የምንወርሰው ራሱ እግዚአብሔርን ነው። በኢየሱስ ስም ይሄ ቃል ይሁንላችሁ፣ አሜን ብላችሁ ውሰዱ። ስለዚህ የእግዚአብሔር ልጆች ከሆናችሁ ወራሽ ናችሁ ብሎ ሲናገር በእግዚአብሔርና በእናንተ መካከል ያለው ሚስጥር ምንም አይነት ሚስጥር አይኖርም ማለት ነው። ከክርስቶስ የተነሳ፣ ከኢየሱስ የተነሳ፣ ከአልመሲህ ኢሳ የተነሳ በእናንተና በእግዚአብሔር መካከል እውቀት ሁሉ ተገልጦላችኋል። ምክንያቱም ሁሉን ነገር የመመርመር መንፈስ በእናንተ ላይ ገብቷል። ለዛ ነው ክርስቲያን ወይንም መንፈሳዊ ሰው ሁሉን ይመረምራል፣ እሱ ግን በማንም አይመረመርም ተብሎ የሚነገረው ማለት ነው። ጌታ ኢየሱስ ጌታ ነው። መከራ የሚለው ሐሳብ የሚያመለክተን መቼም እንደምናውቀው ጫና መፍጠርን ነው። መከራ ማለት ጉስቁልና ነው። መከራ ማለት የልብ ስብራትን፣ ችግር የምንላቸው ነገሮች ሁሉ የሚያጠቃልል እንደሆነ ሁላችንም የምንረዳው ነገር ነው ብዬ አምናለሁ። ኢየሱስ ጌታ ነው። ይህ አይነት መከራ ከሰው ልጅ ከኃጢአትና በእግዚአብሔር ላይ ማመፅ ሲያባ የሚመጣ ነው። በእግዚአብሔርና በሰይጣን መካከል በምድር ከሚከናወን የዓላማ ልዩነት የተነሳ የሚፈጠር ምንድን ነው? ችግር ነው መከራ የሚባለው። በተለይ መጽሐፍ ቅዱሳችን ላይ ኢዮብ ምዕራፍ 5 ቁጥር 7 ውስጥ ላይ ሲናገር የአሞራ ግልገሎች ግን ወደ ላይ እየበረሩ ከፍ እንዲሉ ሰው እንዲሁ ለመከራ ተወልዷል እያለ መጽሐፍ ቅዱስ ይናገራል። በጣም የሚገርም ነው። ኢዮብ መጽሐፍ ቅዱስ ያላችሁ ሰዎች አውጡና አንብቡ ከኔ ጋር። ኢዮብ ምዕራፍ 5 ቁጥር 7 ላይ የአሞራ ግልገሎች ግን ወደ ላይ እየበረሩ ከፍ እንዲሉ ሰው እንዲሁ ለመከራ ተወልዷል እያለ መጽሐፍ ቅዱስ በጣም ይናገራል። ክርስቶስም ይህን ሐሳብ ወስዶ ዮሐንስ ወንጌል ምዕራፍ 16 ቁጥር 33 ውስጥ ላይ ለደቀ መዛሙርቱ ሲያረጋግጥ እንዲህ አለ፣ በዓለም ሳላችሁ መከራ አለባችሁ ብሎ ኢየሱስ ራሱ ተናግሯል። ኢዮብ የተናገረውን ቃል ክርስቶስ ኢየሱስ ጌታችን በዮሐንስ ወንጌል ምዕራፍ 16 ቁጥር 33 ላይ እንዲህ ብሎ መከራውን አጸና። በዓለም ሳላችሁ መከራ አለባችሁ ይላል። ዛሬ የምንወያየው፣ ዛሬ የምንነግራችሁ፣ ዛሬ የምናስተምራችሁ ቃል የታላቁ መከራ ዘመንን ነው። ኢየሱስ ጌታ ነው። አሜን አሜን። እግዚአብሔር መልካም አምላክ ነው ሁልጊዜ። ስለዚህ ብሉይ ኪዳን ውስጥ ኢዮብ የደረሰበት መከራና አዲስ ኪዳን ውስጥ የተጠቀሰው የጳውሎስ ሥጋ መውጊያ ችግር በሰው ልጆች ላይ ያለማቋረጥ ለሚደርሰው መከራና ጉስቁልና እንደ ምሳሌ የሚወሰድ ናቸው ብዬ አምናለሁ። ከአዳም ጀምሮ ይህ የሰው ልጆች መታወቂያ ሆኗል። መከራ፣ ማጣት፣ ጭንገፋ፣ የልብ ስብራት፣ ውድቀትና ኪሳራ፣ ሐዘን፣ ለቅሶ ከአዳም ጊዜ ጀምሮ አያቸው፣ ከኖህ ጊዜ ጀምሮ፣ ከአዳም ጊዜ ጀምሮ እስከ ዛሬ ድረስ በዓለም ላይ የሚፈራረቅ ነገር ነው። ይሄ መከራ ሁሉንም ሰው ይመለከታል። ይሄ መከራ ሀብታም ነው አይልም። ይሄ መከራ ድሃ ነው አይልም። ይሄ መከራ ጴንጤ ነው፣ ክርስቲያን ነው፣ ኦርቶዶክስ ነው፣ ሙስሊም ነው አይልም። ጠቅላላ ስጋ ለባሹን በሙሉ የሚፈትን ነው። ዛሬም በዓለማችን ላይ በውስጥና በውጭ ሀገር ዓለም እየተፈተነ ይገኛል። በምን? በዚህ በታላቁ መከራ ማለት ነው። የታላቁን መከራ ምንጩና አመጣጡን ካወቅነው በኋላ፣ ምንጩን የሚያመጣው ታላቁን መከራ የመጣበትን case ከተረዳን በኋላ፣ መውጫ መንገዱ እንዴት እንደሆነ፣ ማለፊያው እንዴት እንደሆነ፣ ይሄም ታላቁ መከራ የመጣው በምን ምክንያት ነው? እውነት ነው ትንቢት ተፈጽሞ ይሆን ወይስ ደግሞ ታላቁ መከራ በዓለም ላይ እንደሚመጣ ጌታ ኢየሱስ ራሱ በዮሐንስ ወንጌል ምዕራፍ 16 ቁጥር 33 ላይ ከተናገረ በኋላ መከራው የመጣበትን ምንጭና መከራው የሚያልቅበትን ሰዓትና ጊዜ መጽሐፍ ቅዱስ ራሱ እየተናገረ እያብራራ ስለሚሄድ በጥሞና እንድትማሩ እንድትከታተሉ በጌታ ፍቅር አሳስባለሁ። ምናልባት ይህን ትምህርት ከሰማችሁ በኋላ በያላችሁበት group ላይ፣ በያላችሁበት social media ለወንድሞቻችሁ ለእህቶቻችሁ share በማድረግ ብዙ ሰዎች እንዲባንኑ፣ ይሄን ከታላቁ መከራ ማለፍና የታላቁን መከራ እግዚአብሔር በዚህ መከራ ውስጥ ደግሞ ለሰዎች ልጆች ያለውን ፍላጎትና ዓላማ እንድታሳውቁ በጌታ ፍቅር ጠይቃለሁ ማለት ነው። የእግዚአብሔር ስም ብሩክ ይሁን። አያችሁ እንግዲህ በጣም የሚገርመው ከአዳም ጀምሮ ይህ የሰው ልጆች መታወቂያ እንደሆነ በጣም አይተናል። በሺህ ዓመቱ መንግስት እንኳን ጊዜ በአያሌው የሚቃለል ቢሆንም የሰው ልጅ ታሪክ እስኪያበቃ ድረስ መከራው ይቀጥላል። መከራ ከአዳም ጊዜ ጀምሮ ነበረ፣ ዛሬም ይቀጥላል፣ ነገም ይቀጥላል። እስከ ፍጻሜያችን የዓለም ፍጻሜ እስከሚሆን ድረስ ጊዜ ይሄ መከራ ይቀጥላል። በተለይ ለ1000 ዓመት መንግስት ብቻ ቤተክርስቲያን ወይንም ክርስቲያኖች ብቻ ከሰማይ እንደገና ከ7 ዓመት ሰርግ ምርቃት በኋላ ከክርስቶስ ጋር ከቅዱሳን መላእክቶች ጋር መጥተው ምድር ላይ ከ1000 ዓመት መንግስት በኋላ የሚፈጸም ወይንም የሚገባደድ ይሆናል ማለት ነው። እስከዛ ጊዜ ግን ይቀጥላል። ስለዚህ መከራና ስቃይ በጣምራነት በአጠቃላይ የሰው ዘር ላይ ከሚያደርሱት ጉዳት አንጻር ስንመለከት በዘመኑ መጨረሻም የችግር የሚኖርበት የተለያየ ጊዜ መኖሩን መጽሐፍ ቅዱስ ያስረዳል። ይህ የሚሆነው በተለይ የክርስቶስ ዳግም ምጽአት መጨረሻ በሆነው የ42 ወራት ጊዜ በሚኖረው ታላቅ መከራ ነው ማለት ነው። መጽሐፍ ቅዱስ ላይ ስለ 42ቱ ወራቶች የመከራ የጭንቅና የምጥ ጊዜ በዓለም ላይ መንግስት የማይቋቋመው፣ መንግስታቶች የማይችሉት፣ ሀብትና ንብረትና ገንዘብ የማይሽረው የማይለውጠው መከራ እንደሚመጣ መጽሐፍ ቅዱስ ቀድሞ ይናገራል። ዛሬ ምናልባትም በጥቂቱም የሆን ሰዎች ቢያውቁም ባያውቁም ቢገለጥላቸውም ባይገለጥላቸውም ክርስቲያን ወይንም መንፈሳዊ የሆኑ ሰዎች ብቻ ጥቂት ሰዎች እንደሚያውቁት እኔ አምናለሁ። ዛሬ በምድራችን ላይ በዓለማችን ላይ ጭምር መናወጥ ተፈጥሯል። አያችሁ፣ ገንዘብ ሊያስቆመው ያልቻለ፣ ጥበብ ሊያስቆም ያልቻለ፣ ምሁሩ ሊያስቆመው ያልቻለ፣ በጣም አንቱ የተባሉ ሰዎች ዝነኞች ጭምርን ያንቀጠቀጠ፣ በጣም በምድራችን ላይ ሀብታምና ባለጸጋ የሚባሉ ሰዎችን ጭምር ቤት ያስቀመጠ መከራ እንደሚመጣ መጽሐፍ ቅዱስ ቀድሞ ይናገራል። ስለዚህ ስለ 42ቱ የወራት ሚስጥር መከራ እንድታውቁ በጣም ፈልጋል። መጽሐፍ ቅዱስ ላይ 42 ወራት ሁሉ የሚፈጅ የታላቁ መከራ ጊዜ እንደሚመጣ መጽሐፍ ቅዱስ ስለሚያስረዳ ይህንን ሚስጥር ከዚህ ትምህርት ላይ ታገኛላችሁ። በዚህ በመጨረሻው ዘመን ትምህርት ማለት ነው። ጌታ ኢየሱስ ይባረክ። ስለ ታላቁ መከራ የብሉይ ኪዳን አስተምሮ በእርግጥ በጥቂቱ ይናገራል። እሱ ልነግራችሁ ፈልጋለሁ። ከዛን አዲስ ኪዳን ስለሚናገረውና የፍዳ ዘመን ዓመት ደግሞ ከፊታችን እንዳለ መጽሐፍ ቅዱስ ስለሚናገር ጌታ ኢየሱስ ክርስቶስን በመንፈሱ ለእኔ እንዳስረዳኝ ከዚህ በኋላ ራሱ ከታላቁ መከራ በኋላ እንደገና የፍዳ ዘመን አለ። ታላቅ መከራና ፍዳ በጣም ይለያያል። መከራና ፍዳ በጣም ልዩነት አለው። መከራ ማለት ጠቅላላ ሰዎችን የሚመለከት ነው። አያ ጫና ነው፣ የልብ ስብራት ነው፣ ሐዘን ነው፣ ፍርሃት ነው፣ መንቀጥቀጥ ነው። እያንዳንዱ ነገር ውስን ያደርጋል ሰዎችን ጠቅላላ ማለት ነው። ፍዳ የሚባለው ግን ከመከራ በላይ ጫና፣ በእግዚአብሔር ራሱ ጫና የሚፈጠር ጫና ነው። ይሄ ፍዳ ራሱ እግዚአብሔር የሚያውጀው ፍዳ ነው። ይሄ ፍዳ ቤተክርስቲያን ይሁን አማኝ ይሁን ሌላውን ሰው የሚያልፍበት የማያልፍበት መሆኑን አብረን ከመጽሐፍ ቅዱስ እናያለን። እንግዲህ ስለ ታላቁ መከራ በጥቂቱ ከብሉይ ኪዳን ዘመን ስጀምርላችሁ እስራኤል በኋለኛው ዘመኗ መከራ በሚደርስባት ጊዜ ወደ እግዚአብሔር መመለስ ያለባት ስለመሆኑ ማስጠንቀቂያ የተነገራት ገና በመጀመሪያ በተለይ ዘዳግም ምዕራፍ 4 ቁጥር 29 እስከ 30 ውስጥ እንደነበረ መጽሐፍ ቅዱስ በጣም ያስረዳል። በደንብ ተመልከቱ። ይህ የተለየ ጊዜ የተነገረው በነቢዩ በኤርሚያስ ዘመን ነው። የመከራው ጊዜ የሚጀምረው እስራኤላውያን በከፊል ወደ ምድራቸው ከተመለሱ በኋላ እንደሚሆን ነቢዩ ምዕራፍ 30 ቁጥር 1 እስከ 10 ድረስ በጣም ተንብዮአል። ኤርሚያስ እነሆ የሕዝቤ የእስራኤልና የይሁዳን ምርኮ የምመልስበት ዘመን ይመጣልና ይላል እግዚአብሔር፣ ለአባቶቻቸውም ወደ ሰጠኋቸው ምድር እመልሳቸዋለሁ፣ እነሱም ደግሞ ይገዟታል እያለ ቁጥር 3 ላይ ይናገራል። በደንብ አድርጋችሁ ስሙ። ይህ ጥቅስ የሚመለከተው እስራኤልን ነው። ኢትዮጵያን አይመለከትም። አሜሪካ፣ አውሮፓን አይመለከትም። ይሄ ጥቅስ የሚመለከተው በዛን ዘመን ትንቢት የተፈጸመው ወይንም ትንቢቱ የተነገረው ትንቢት ማለት ነቢዩ ኤርሚያስ ለእስራኤል ሕዝብ የተናገረው ቃል ነው። ሰዎች እንደዚህ አይነት ጥቅሶችን እየመዘዙ ለራሳቸው ይጠቀማሉ። መከራው ዘመን እስኪያልፍ ሕዝቤ ና ወደ ቤት ግባ፣ በሩን ዝጋ፣ እንደዚህ በል የሚሉ ሰዎች ዛሬም በኮሮና ቫይረስ ምክንያት ሰዎች ይህን ጥቅስ ሲጠቅሱ እኔ በጣም ሰምቻለሁ። ግን በጣም ነው የሚያሳዝነው፣ በጣም ነው የሚያስቀው። ጥቅሱ የሚጠቀሰው ለእኔና ለእናንተ አይደለም። ጥቅሱ የተጠቀሰው የራሱ የሆነ አካሄድ አለ። እያንዳንዱ ትንቢት የመጣው በሰው ፍላጎት አይደለም። ስለዚህ መጽሐፍ ቅዱስ ሲናገር ትንቢት የመጣው በሰው ፍላጎት በሰው እቅድ ሳይሆን በእግዚአብሔር ፍላጎት ነው። ትንቢቱ የመጣበት ደግሞ ዓላማ በዛን ዘመን ላይ ስለነበረው እይታ ነው። አያችሁ፣ በጣም ነው የሚገርመው። እግዚአብሔር ብቻ አእምሯችንን በኢየሱስ ስም ይክፈተው። እስኪ ልቀጥልላችሁ፣ ሌላ ጊዜ አብራራላችኋለሁ። ወዲያውኑ በመቀጠል በተለይ ቁጥር 4 እስከ 7 ባለው ክፍል እስራኤላውያን ወደ ምድራቸው ከተመለሱ በኋላ በሚኖረው ጊዜ ስለሚደርስባቸው መከራ ኤርሚያስ በጣም ይናገራል። ያኔ እስራኤል ልጅ እንደምትወልድ ሴት ምጥ ይይዛታል ይላል። አያችሁ፣ ያኔ እስራኤል ልጅ እንደምትወልድ ሴት ምጥ ይይዛታል። የመከራ ጊዜ በተለይ ኤርሚያስ ምዕራፍ 30 ቁጥር 7 ውስጥ እንዲህ ተገልጧል። ወዮ ወዮ፣ ያ ቀን ታላቅ ነውና እርሱንም የሚመስል የለምና ያ የያዕቆብ መከራ ዘመን ነው፣ ነገር ግን ከእርሱ ይድናል እያለ መጽሐፍ ቅዱስ ይናገራል። ትንቢተ ኤርሚያስ ምዕራፍ 30 ቁጥር 7 ላይ ይሄን ቃል ታገኛላችሁ። አያችሁ፣ ወዮ የሚያስብል ዘመን፣ ወዮ የሚያስብል መከራ፣ ወይኔ የሚያስብል መከራ፣ እኔን የሚያስብል መከራ፣ ምን ነው ባልተፈጠርኩ፣ ምን ነው ባልተወለድኩኝ የሚያስብል መከራ እንደሚመጣ ቀድሞውኑ ነቢዩ ኤርሚያስ ስለ እስራኤል አይቶ ተናግሮ ነበረ ማለት ነው። እስራኤል ምንም እንኳን በዚህ ታላቅ መከራ ውስጥ ብታልፍ እግዚአብሔር በመጨረሻ ግን የባርነትን ቀንበሯን እንደሚሰብርና አሕዛብን ከማገልገል ነፃ እንደሚያወጣት ተስፋ ሰጥቷት እንደነበረ መጽሐፍ ቅዱስ በቁጥር 9 ላይ በጣም ይናገራል። ለአምላካቸው ለእግዚአብሔርም ለማስነሳላቸው ለንጉሳቸው ለዳዊት ይገዛሉ እንጂ ሌሎች አሕዛብ እንደገና አይገዟቸውም እያለ ይህን ትንቢት ከዳዊት ሞት ተነስቶ በ1000 ዓመት መንግስት ጊዜ፣ በጣም የሚገርም ነው። ከዳዊት ሞት በኋላ በ1000 ዓመት መንግስት እንኳን ከክርስቶስ ጋር በእስራኤል ላይ የሚነግሱ እንደሆኑ መጽሐፍ ቅዱስ በጣም ያመለክታል። ለዚህ ነው እስራኤል ተስፋ እንዳትቆርጥ፣ ያዕቆብ ይመለሳል፣ ያርፍማል፣ ተዘልሎም ይቀመጣል፣ ማንም አያስፈራውም እያለ ቁጥር 10 ላይ የሚል ዋስትና ለእስራኤል በጣም ይናገራል እግዚአብሔር። እያወራኋችሁ ያለሁት ነገር ይሄ መከራ የሚባለው ነገር እውነት እንደሆነ መጽሐፍ ቅዱስ ላይ ልነግራችሁ ፈልጌ ነው። መከራ በየዘመናት መካከል ከምድር ላይ ይነሳል። መከራ በሰው ልጆች መካከል ይመጣል። ይሄ መከራ ሲመጣ ግን የሚገርማችሁ ነገር እያንዳንዱ መከራ በእግዚአብሔር ዓላማ ውስጥ የገባ መከራ ነው። እግዚአብሔር የመከራ አምላክ ነው ማለት አይደለም። ነገር ግን እግዚአብሔር ለአሰራሩ እንዲመቸው አስፈላጊ ከሆነ አይደለም አንተን እኔን ቀርቶ እግዚአብሔር የሚወዳቸውን የሚያፈቅራቸውን እስራኤሎች እንኳን በምድረ በዳ ነው እግዚአብሔር የመራው። በጊንጥና በእባብ መካከል እግዚአብሔር ከፈለገ ላራምድ ይችላል። አያችሁ፣ ይሄ የእግዚአብሔር ባህሪ ነው። እግዚአብሔርን ማንም ሰው ሊከሰው ሊናገረው አይችልም። ምክንያቱም እሱ እግዚአብሔር ነው። ኤሊ እንደዚህ አለ። ሳሙኤል እግዚአብሔር ከጠራው በኋላ ሶስቴ ካናገረው በኋላ ሶስተኛ ላይ ኤሊ እንደዚህ አለው፣ ከአሁን በኋላ ይሄን ድምፅ ሳሙኤል ሳሙኤል የሚል ድምፅ ከመጣ በጆሮ የምሰማ ከሆነ እንዲህ ብለህ ተናገር፣ ባሪያ ይሰማልና ተናገር በል። ይሄ ድምፅ የእግዚአብሔር ድምፅ ነው፣ እኔ ጋር ሁለተኛ አትምጣ ብሎ ከሸኘው በኋላ እንደተናገረው እግዚአብሔር በአራተኛ ጊዜ ሳሙኤል ሳሙኤል ባለው ጊዜ እነሆ ባሪያ ይሰማል ተናገር አለው። እግዚአብሔር የዛን ቀን የተናገረው ለሳሙኤል የሚገርማችሁ ነገር ኤሊን እንደሚገለው፣ ኤሊን ልጆች እንደሚያጠፋ፣ መታሰቢያቸው እንደሚወገድ ለሳሙኤል ተናገረ። ጠዋት ላይ ነቢዩ ካህኑ ኤሊ የሚገርማችሁ ነገር ሳሙኤልን በተናገረው ጊዜ ሕያው እግዚአብሔርን ንገረኝ አንድም ሳታስቀር ብሎ በጨቀጨቀው ጊዜ እግዚአብሔር ለሳሙኤል የተናገረው ነገር ሳሙኤል ነገረው። ምንድን ያለው? አንተንና ቤተሰብህን ወይም ልጆችን እግዚአብሔር ይገላቸዋል አለ።
ይህን በሰማ ጊዜ ካህኑ ኤሊ ወይንም ነቢዩ ኤሊ የሳሙኤል መንፈሳዊ አባት ነው። እንደዚህ ነው ያለው፣ እንግዲያውስ እሱ የወደደውን ነገር ማድረግ ይችላል። ምክንያቱም እሱ ማን ነው? እግዚአብሔር ነው አለ። አይ እግዚአብሔር ከፈለገ ያኖራል፣ ከፈለገ ይገላል፣ ከፈለገ ያነሳል፣ ከፈለገ ይጥላል፣ ከፈለገ ከፍ ያደርጋል፣ ከፈለገ ያዋርዳል። የነገስታት ንጉስ፣ የጌቶች ጌታ፣ የማይመረመር፣ ማንም ሰው ሐሳብ የማያዋጣለት፣ እቅድና ዓላማና ራእይ vision አለኝ ብሎ ማንም proposal ነድፎ ወደሱ የማያመጣለት፣ እግዚአብሔር እንዲህ ብታደርግ እኮ እንደዚህ ትደረጋለህ የማይለው እግዚአብሔር እሱ የእኛ አምላክ ነው። ስለዚህ የፈለገውን ነገር ማድረግ ይችላል። ስለዚህ ዛሬም ጭምር በምድራችን ላይ ይሄ መከራ ሲመጣ፣ ዓለምን እያናወጠ ያለ በሽታና ቸነፈር፣ ረሃብ፣ ግጭት፣ የዘረኝነት፣ የአመፃ፣ የክፋት ሲመጣ ቆም ብላችሁ በመጨረሻው ዘመን መጽሐፍ ቅዱስ ላይ ያሉ ንባቦች እንዴት ይተረጉማሉ የሚለውን ቃል ካላያችሁ እናንተ ምናልባት የዚህ የመከራው ተሰላቢ ትሆናላችሁ ብዬ አስባለሁ። እግዚአብሔር ትንቢቱ ከሚፈጸምበት ሰው ያድነን። አሜን አሜን። ትንቢቱ የሚፈጸምባቸው ሰዎች በጣም የማያስተውሉ ሰዎች ናቸው። ነገር ግን በጊዜ በእግዚአብሔር ፊት በንስሐ ከወደቅን እግዚአብሔር በመከራ ባለችበት በዚህ ዓለም ላይ ከመከራ እንደሚያድነን መጽሐፍ ቅዱስ ይናገራል። የእግዚአብሔር ስም ብሩክ ይሁን። የሚገርማችሁ ነገር የያዕቆብ መከራ ጊዜ ወይንም ታላቁ ፍዳ ዳንኤል ምዕራፍ 9 ቁጥር 27 ውስጥ የተጠቀሰው ቃል የሚገርማችሁ ነገር ኪዳን ከፈረሰ በኋላ እንደሚሆን በዚሁ ክፍል በጣም እናያለን። ጊዜው የ7ቱ ዓመት አጋማሽ ወይንም 3 ዓመት ተኩል እንደሚሆን በማያሻማ ሁኔታ ዳንኤል በጣም ያብራራል። የሚመጣውም አለቃ ይላል ዳንኤል ምዕራፍ 9 ቁጥር 26 ላይ ከብዙ ሰዎች ጋር ጽኑ ቃል ኪዳን ለአንድ ሱባኤ ያደርጋል። ለአንድ ሱባኤ፣ ሱባኤ የሚለውን ቃል በኋላ እነግራችኋለሁ። ምዕራፍ 9 ቁጥር 27 ላይ ማለት ለ7 ዓመት ያደርጋል ማለት ነው። አንድ ሱባኤ ማለት 7 ዓመት ነው። አያቸው የ7 ዓመት ተኩል ደግሞ የ7 ዓመት ለሁለት ስንከፍለው፣ 7 ዓመት ለሁለት ስንከፍለው 3 ዓመት ተኩል። ይሄ 3 ዓመት ተኩል በመጽሐፍ ቅዱስ እይታ ምን ይባላል? አንድ ኒሳን ይባላል። አንድ ሱባኤ ማለት 7 ዓመት ነው። አያቸው አንድ እስራኤል ሱባኤ ገባ ከተባለ 7 ዓመት ገባ ማለት ነው። ስለዚህ የ7 ዓመት ግማሽ ደግሞ 3 ዓመት 3 ዓመት ተኩል ነው። 3 ዓመቱ ምን ይባላል? አንድ ኒሳን ይባላል ማለት ነው። ይህን በደንብ አድርጋችሁ መጽሐፍ ቅዱስ ላይ ታውቁ በጣም ያስፈልጋል። ይሁን እንጂ ቃል ኪዳኑን በሱባኤው አጋማሽ ማለትም ከ3 ዓመት ተኩል በኋላ ያፈርስና መስዋዕቱንና ቁርባኑን ያስቀራል። ይሄ ማለት ቤተ መቅደሱን ያረክሳል ማለት ነው። ዳንኤል ምዕራፍ 12 ቁጥር 11 ውስጥ ደግሞ እንዲህ ተብሎ ሁኔታው በጣም በጣም መጽሐፍ ቅዱስ ላይ ተብራርቷል። የዘውትሩ መስዋዕት ከቀረ ጀምሮ የጥፋትም ርኩሰት ከቆመ ጀምሮ 1299 ይሆናል። ይህ ጥቂት ቀናት ተጨምሮበት 3 ዓመት ተኩል ይሆናል ማለት ነው። ጊዜው የክርስቶስ ዳግም ምጽአትና ከዚያ የሚከተሉትን የመጀመሪያው ፍርዶች የሚያጠቃልል ሳይሆን አይቀርም። በተለይ ዳንኤል ምዕራፍ 12 ቁጥር 12 ላይ ውስጥ የተገለጠውና ከ1335 ቀናቶች በኋላ የሚመጣው በረከት ታላቁን የመከራ ጊዜ የክርስቶስን ዳግም ምጽአትና ፍርዶችን ብቻ ሳይሆን የተባረከውን የክርስቶስን 1000 ዓመት መንግስት በምድር መመስረትን በጣም ይጨምራል። በዚሁ መሰረት የታላቁ መከራ ጊዜ 42 ወራት ወይንም 3 ዓመት ተኩል መሆኑ በጣም መጽሐፍ ቅዱስ ያብራራል። አያቸው 42 ወራት ሙሉ ታላቅ መከራ ይሆናል ብሎ ሲናገር ለ3 ዓመት ተኩል መከራ ይሆናል እያለ ነው። ጌታ ኢየሱስ ክርስቶስ ይሰውረን። እንግዲህ የታላቁ የፍዳ ጊዜ በኢየሱስ ክርስቶስ ምጽአት ወቅት የሚያበቃ መሆኑ መጽሐፍ ቅዱስ በጣም ይፋ አድርጎ ያስተምራል። እንዲሁም ዳንኤል ምዕራፍ 7 ቁጥር 13 እስከ 14 ውስጥ በተጠቀሰው ትንቢት መሰረት ጊዜው የሰው ልጅ ወይንም ክርስቶስ ከሰማይ የመምጣቱንና መንግስታትን በስልጣኑ ስር የማድረጉ ክንዋኔ ያጠቃልላል። ስለዚህ በክርስቶስ ዳግም ምጽአት ዋዜማ ላይ የሚኖረው ክፉ መንግስትና ንጉስ ይደመሰሳል ማለት ነው። ከዚያ መጀመሪያ የ1000 ዓመት ክርስቶስ አገዛዝ ለጥቆም ወይንም ደግሞ ይሄ ምንድነው እሱ በሰፊው ማለት ነው፣ በጣም በሰፊው በአዲስ ሰማይና አዲስ ምድር የሚመሰረተው ዘላለማዊ የእግዚአብሔር መንግስት እንደገና ይመጣሉ። ስለዚህ የብሉይ ኪዳን አስተምሮ በአንጻራዊ መልኩ ያበቃ ቢሆንም ይህ ክንዋኔ በተመለከተ ግን አዲስ ኪዳናዊ ራእይም ጭምር ሊታከልበት በጣም እንደሚገባ የመጨረሻው ዘመን ትምህርታችን ላይ ማሳሰብ ፈልጋለሁ። የእግዚአብሔር ስም የተባረከ ይሁን። ስለዚህ ወንድሞች እናቶቻችን ይህን ትምህርት የምትካፈሉ ዳንኤል ምዕራፍ 11 ቁጥር 36 እስከ 39 ውስጥ በተጻፈው ትንቢት መሰረት በመጨረሻው ዘመን የሚኖረው ሃይማኖት የዓለም መሪ ወይንም ገዢ በሚሆነው ሰውዬ የሚመራና በእግዚአብሔር ሳይሆን በሌሎች አማልክት ላይ የሚመሰረት ይሆናል ማለት ነው። ይህን በደንብ ልታውቁ በጣም ያስፈልጋል። እነዚህ ጥቅሶች ውስጥ እንደተመለከተው ይህ መሪ ቀድሞ የነበሩትን አማልክት ሁሉ የሚያከብርና ራሱን ከእግዚአብሔር በላይ ከፍ ከፍ የሚያደርግ ባህሪ ያለው ማንነት ወይንም ግለሰብ ነው።
አያችሁ፣ የሚያከብረው የአምባዎችን አምላክ ማለት ነው። የጦርነትን አምላክን ብቻ ይሆናል። ቁሳዊነት እንጂ የአምልኮ መንፈስ ያለበት ሰው አይሆንም። የዚህ ሰው መንግስት የሚያከትመው ከቁጥር 40 እስከ 45 ባለው ክፍል እንደተመለከተው እጅግ ታላቅ በሆነ ጦርነት ያበቃል ማለት ነው። ጌታ ኢየሱስ ይርዳ። ስለዚህ የፍዳው ዘመን በአዲስ ኪዳን ደግሞ ስንመለከት ይሄ እስካሁን የነገርኳቸው በብሉይ ኪዳን ዘመን ስለ ታላቁ መከራ የተተነገሩ ትንቢቶች ናቸው። ከኤርሚያስ ጀምሮ፣ ከዘዳግም ምዕራፍ ጀምሮ፣ እንዲሁም ደግሞ የሚገርማቸው ዳንኤል በጣም እያብራራው ይመጣና መጨረሻ ላይ በመጨረሻው ዘመን ላይ ስለሚፈጸመው ስለ ታላቁ መከራ በዓለም ላይ ስለሚከሰተው ነገር ጭምር ያብራራል። አሁን ደግሞ የፍዳው ዘመን ወይንም ይሄ ታላቅ መከራ የሚባለው በአዲስ ኪዳን ምን እንደሚመስል ጥቂት ላውራችሁና ከዛ በኋላ በሚቀጥለው ክፍለ ጊዜ እቀጥልላችኋል። እንግዲህ ዳግም ምጽአቱና የዓለም ፍጻሜ መቼ እንደሚሆን በደንብ አድርጋችሁ ስሙኝ። ዳግም ምጽአቱና የዓለም ፍጻሜ መቼ እንደሚሆን ክርስቶስ በደቀ መዛሙርቱ በተጠየቀ ጊዜ ለእኛ የሚሆኑ የዘመኑን ምልክቶች ነው አስቀድሞ የተነገራቸው ወይንም እግዚአብሔር ጌታ ኢየሱስ ለደቀ መዛሙርቱ ያወራላቸው። አያቸው። ከነዚህ ብዙዎች በክርስቶስ ቀዳማዊ ዳግም ምጽአቶች መካከል ባለው ጊዜ መከናወን እንኳን ያለባቸው ቀደም ተብሎ እንደተነገረ መጽሐፍ ቅዱስ በተለይ ማቴዎስ ምዕራፍ 24 ቁጥር 3 እስከ 14 ላይ ሰፋ ያለ ማብራሪያ ነው በጣም የሚሰጠው። ይኸውላችሁ ክርስቶስ ደቀ መዛሙርቱ ስለሚመጡት ምልክቶች በጠየቁት ጊዜ ማቴዎስ ምዕራፍ 24 ቁጥር 15 እስከ 29 ውስጥ ሲመለስ የገለጠላቸው ታላቁን መከራ ነው። መከራው የሚጀምረው በነቢዩ በዳንኤል የተባለውን የጥፋትን ርኩሰት በተቀደሰው ስፍራ ቆሞ በተለይ ቁጥር 15 ላይ ሰዎች ሲመለከቱ እንደሆነ መጽሐፍ ቅዱስ ይናገራል። አያችሁ፣ ዳንኤል ያየውን መከራ ወይንም ዳንኤል የተናገረውን ትንቢት ፈጽሞ ጌታ ኢየሱስ ክርስቶስ ለደቀ መዛሙርቱ ያንን ነገር ነው እንደገና አብራርቶና አስረግጦ የነገራቸው። የጥፋት እርኩሰት በተቀደሰው ስፍራ ላይ ቆሞ ስታዩ ያን ጊዜ ይላል፣ ያን ጊዜ የእግዚአብሔር ዳግም ምጽአት፣ የክርስቶስ ዳግም ምጽአት ደርሷል ማለት ነው እያለ ይናገራል። ታዲያ ዛሬ ላይ በቤተ ክርስቲያን ላይ በቅዱሳን መካከል፣ በወንድሞች መካከል፣ በበጎች በጥበቶና በግልገሎች መካከል የገባው እርኩሰት የትየለሌ ነው። ዛሬ በእያንዳንዱ ቤተ ክርስቲያን ስትገቡ በጣም የረከሱ ነገሮች ቤተ ክርስቲያን ላይ ገብተዋል። ዓለማዊነት ገብተዋል። የረከሱ artificial ነገሮች ገብተዋል። በእግዚአብሔር ቃል ላይ የተጨመሩ ነገሮች ገብተዋል። በቅድስና ላይ የተጨመሩ ነገሮች ገብተዋል። ሰዎች ከእግዚአብሔር ቃል ይልቅ ነዋይን ፍለጋ፣ ገንዘብን ፍለጋ፣ ፖለቲካን ፍለጋ፣ ወንበርን ፍለጋ፣ አየህ ተደማጭነት ቲፎዞን ፍለጋ በሚል ሃይማኖት ምሸፋን ምክንያት ዛሬ በተቀደሰው ስፍራ የርኩሰት ጥፋት በጣም ገብቷል። ዛሬ የአውሬው መንፈስ በቤተ ክርስቲያን ላይ ገብቷል። ሐሰተኛ ትምህርቶች፣ ሐሰተኛ ትንቢቶች፣ ሐሰተኛ strategically በጠላትና በእርኩስ አጋንንቶች የተቀነባበረ ቅንብሮች ጭምር ዛሬ በድግምትና በአጋንንታዊ system በእግዚአብሔር ቤት ላይ በእግዚአብሔር ሕዝብ መካከል ተቀላቅሏል። ስንዴው ከእንክርዳዱ ጋር ተቀላቅሏል ማለት ነው። ይሄን በሰማችሁ ጊዜ ይላል የእግዚአብሔር ዳግም ምጽአት የመጨረሻው ዘመን እንደደረሰ እወቁ እያለ ይናገራል። ዛሬ ወንድሞችና እህቶች እናንተ ባላችሁበት ቤተ ክርስቲያን ውስጥ፣ እናንተ ባላችሁበት በምትካፈሉት አጥቢያ ላይ እንደዚያ ነገር መኖሩን አለመኖሩን check እንድታደርጉ በጣም ያስፈልጋል። በጣም ይልቁንም አሁን አይምሯችሁን ከፍታችሁ፣ ልባችሁን ከፍታችሁ፣ አይናችሁን ከፍታችሁ የምትሰሙትን ቃል በጥንቃቄ የምትመረምሩበት ጊዜ ነው። ያገኛችሁትን ነገር አሜን ብላችሁ ሀፈፍ አድርጋችሁ የምትሰበስቡ ከሆነ መጥፊያችሁ በዛው ይሆናል። ጌታ ኢየሱስ ሲናገር ስለምትሰሙት ነገር ተጠበቁ ይላል። አየህ፣ ከፈሪሳውያኖች እርሾ ተጠበቁና አለ ጌታ ኢየሱስ። ራሳችሁ ምን በሉ አድኑ፣ ራሳችሁን ጠብቁ። ምክንያቱም ጥቂቱ እርሾ ብዙ ሊጥ ያቦካል አለ። በመጨረሻው ዘመን ላይ በጣም ብዙ የተወደዱ የተመረጡ ክርስቲያኖች ጭምር አጋንንታዊ ስትራቴጂ ባለው ወንድሞችና እህቶች እንደሚስቱ፣ ከመንገድ እንደሚያወጧቸው መጽሐፍ ቅዱስ በጣም እያስተማረ ይመጣል። ስለዚህ ይሄ ዘመን እኛ አሁን ያለንበት ዘመን ነው። በእያንዳንዱ ቦታ የምንሰማው ነገር መልካም አይደለም። በቤተ ክርስቲያን ላይ የምንሰማው ነገር፣ በዓለም ውስጥ የምንሰማው፣ በዓለም ላይ የምንሰማው ነገር ከባድ ነው። ይሄ ማለት የመጨረሻው ዘመን ደረሰ ማለት ነው። ጌታችን ሊመጣ ነው። ኢየሱስ ለዘላለም ያድናል። ስለዚህ በዚህ ትምህርት ውስጥ ሁሉ እኔ ደስተኛ የሚያደርገኝ ምንድን ነው ካላችሁኝ፣ አሁን ያለንበት መከራ፣ አሁን የምንገፋው አገፋፍ፣ የሰዎች ክህደት፣ የልብ ስብራቱ፣ የታላቁ መከራ ጭንቀትና ለቅሶ ብቻም ሳይሆን፣ ረሃብና ስድቡ ብቻም ሳይሆን፣ ቦታ ማጣት፣ ስፍራ ማጣት፣ አባት እንደሌለው፣ ዘመድ እንደሌለው፣ ወገን እንደሌለው የምንገፋበት፣ ሳንበድላቸው የክፉ በደል የሚበድሉን አይነት በደል ውስጥ መግባታችን ጭምር ብቻ አይደለም። ምንም ሳናረጋቸው በእኛ ላይ የሚቆጡ በእኛ ላይ የሚነሱ ሰዎችን ብቻ አይደለም። ጌታ ኢየሱስ ስለሚመጣ ልባችን ግን በዚህ ሐሴት ያደርጋል።
ቅዱሳን መላእክቶች ጋር ታጅቦ የኔና የእናንተ አምላክ ጌታ እንደገና ሊወስደን በምድር ላይ ይመጣል። ስሙ ይባረክ። ኢየሱስ ጌታ ነው። ክርስቶስ ይህንን ዕለት ማቴዎስ ምዕራፍ 24 ቁጥር 21 እስከ 22 ውስጥ ሲገልጠው እንዲህ ብሏል። በዚያን ጊዜ ከዓለም መጀመሪያ ጀምሮ እስከ ዛሬ ድረስ ያልሆነ ከእንግዲህ ከቶ የማይሆን ታላቅ መከራ ይሆናል አለ። በጣም የሚገርም ነው። በደንብ አድርጋችሁ ስሙኝ። በማቴዎስ ምዕራፍ 24 ቁጥር 21 እስከ 22 ላይ ጌታ ኢየሱስ እንዲህ ብሎ ተናገረ። በጣም ሲያከረው፣ ዙሩን በጣም ሲያከብደው አባቴ እንዲህ አለ። በዚያን ጊዜ ከዓለም ጀምሮ አለ፣ ከዓለም መጀመሪያ ጀምሮ እስከ ዛሬ ድረስ ያልሆነ እንግዲህም ከቶ የማይሆን ታላቅ መከራ ይሆናል፣ ታላቅ ለቅሶ ይሆናል፣ ታላቅ ድንጋጤ በዓለም ዙሪያ ይሆናል፣ ታላቅ የሆነ ጭንቀት ይሆናል አለ። እነዚያ ቀኖችስ ባያጥሩ ሥጋ የለበሰ ሁሉ ባልዳነም ነበረ። ነገር ግን እነዚያ ቀኖች ስለተመረጡ ሰዎች ያጥራሉ አለ። ክርስቶስ ታላቁን የመከራ ጊዜ ከሌሎቹ መከራ ጊዜያት ሁሉ ጋር በማነጻጸር ነው የሚገልጠው። መከራው ዓለም ከዚያው በፊት የተለማመደችው ነገሮች ሁሉ እስኪሸፍን ጊዜ ድረስ እየገፋ የሚቀጥል መሆኑን ይናገራል። ኢየሱስ ለዘላለም ይጠብቀን። ይህ መከራ ባያጥር ይላል፣ አየህ፣ ወይንም ቶሎ ባያበቃ ኖሮ የሰው ዘር ምድር ላይ አይተርፍም ይላል። መከራው ባያጥር፣ መከራው ትንሽ ባይቀነስ፣ መከራው ለተወሰነ ጊዜ ባይሆን ኖሮ ስጋ የለበሰ አንድም ግለሰብ በምድር ላይ አይኖርም። ምክንያቱም መከራው ሰውን ይጨርሳል። መከራው ሰውን ይገላል። መከራው ሰውን ያጠፋል። የሰው ዘር የሚባል ዘር ስጋ የለበሰ ሁለት ዓይን ያለው፣ ሁለት እግር ያለው፣ ሁለት እጅ ያለው ምድር ላይ የሚንቀሳቀስ ሰው አይኖርም፣ መከራው ጊዜ ባያጥር እያለ ራሱ እግዚአብሔር ጌታ ኢየሱስ ይሄን ተናገረ። እና በመጨረሻው ዘመን ይሄን ትምህርት የምንማርበት ትልቁ አስፈላጊ ነገር ምንድን ነው? ሰዎች እየሆነ ያለውን ነገር ቆም ብላችሁ ከእግዚአብሔር መንግስት ጋር እያነጻጸራችሁ እንድትሄዱ እግዚአብሔር ይፈልጋል። ጊዜው የግርግር ጊዜ ነው። የ competition ጊዜ ነው። ሰው በሰው ላይ የሚፈርድበት ጊዜ ነው። ሰው በሰው ላይ ባለቤት የሆነበት ጊዜ ነው። ሰው በቤተ ክርስቲያን ውስጥ እርኩሰትን የሚሰራበት ጊዜ ነው። ሰው በ church ላይ የሰለጠነበት ጊዜ ነው። ሰው በእግዚአብሔር መንግስት ላይ ከፍ ያለበት ዘመን ነው። ሰው በበጎችና በግልገል በፍየሎች ላይ እንደፈለገ የሚራረቅበት ዘመን ነው። ሰው የራሱን ታፔላ የራሱን የሆነ topic እየያዘ የሚወጣበት ዘመን ነው። ሰው የእግዚአብሔርን ሐሳብ ሳይሆን የራሱን ሐሳብ በዓለምና በዓለም ላይ ከፍ እያደረገ ባለበት ዘመን ላይ ውድ ወንድሞች እናቶች፣ original አማኝና ክርስቲያን የክርስቶስ ተከታይ ደቀ መዝሙር የሆናችሁ ሰዎች፣ ከእግዚአብሔር ጋር በግል የምታውቁ፣ በግል የምትተዋወቁ፣ በግል የዳናችሁ ሰዎች ቆም ብላችሁ ጊዜው እንድትመረምሩና ራሳችሁን ከዓለም ጥፋት እንድታስመልጡ ከእግዚአብሔር ከበጉ ቁጣ እንድትድኑ ከወዲሁ ወንጌል ለእናንተ መናገር ግድ ብሎናል። ስለዚህ ወንጌል ማለት ጴንጤ መሆን ማለት አይደለም። ወንጌል ማለት church መሄድ ማለት አይደለም። ወንጌል ማለት ሰባኪና ፓስተር ነቢይ መሆን ማለት አይደለም። መጽሐፍ ቅዱስ በመጨረሻው ዘመን ላይ ማቴዎስ ምዕራፍ 25 ላይ፣ ማቴዎስ ምዕራፍ 24 ላይ ስታነቡ፣ በመጨረሻ ዘመን ላይ ማቴዎስ ምዕራፍ 25 ቁጥር 31 ጀምሮ ስትመለከቱ ስሙን እየጠሩ እንኳን፣ አያችሁ፣ እየሰበኩ እያገለገሉ እየተነበዩ እንኳን እግዚአብሔር የማያውቃቸው ሰዎች church ላይ እንደሞሉ መጽሐፍ ቅዱስ በጣም ያስተምሩናል። ይህን ነግሬያቸዋለሁ ከዚህ በፊት። ስለዚህ ሰው ሃሌሉያ ስላለ የእግዚአብሔር መንግስት አይገባም። ለእግዚአብሔር ስለተቆረቆረ በዓለም ላይ በጣም ሰዎችን ስላስገደለ አይደለም። ያ አይደለም። ወንጌል የምስራች ነው። ምስራቹ ደግሞ እኛ መስራት የማንችለውን ስራ የናዝሬቱ ጌታ ኢየሱስ አባትና አምላክ መስቀል ላይ በሰራው ስራ መዳን ነው። ስለዚህ አብርሃም አመነ ጽድቅም ሆኖ ተቆጠረ እንደሚል ዛሬ በ2 በ3 ደቂቃ ንስሐ ገብታችሁ ከእግዚአብሔር ጋር ብትታረቁ የዘላለም ሕይወት አላችሁ። አስታውሱ፣ ያ ወንበዴ ጴንጤ አይደለም። መስቀል ላይ የተሰቀለው ያ ወንበዴ የሚገርማችሁ ነገር አንድም ቀን ምጽዋት ሰጥቶ አያውቅም። አንድም ቀን church ሄዶ አያውቅም። አንድም ቀን ጾም ጸሎት ገብቶ አያውቅም። እንደኔና እንደናንተ ተገልግሎም አያውቅም። ትንቢትም መጥቶለት አያውቅም። እድሜ ልኩን ወንብድና እድሜ ልኩን በዓለማዊነት እድሜውን ፈጀ። መጨረሻ ላይ መንግስት ወንበዴ ነው፣ አረመኔ ነው፣ መወገድ አለበት፣ ሀገርን የካደ፣ ሰውን የጨረሰ፣ ሰዎችን የደፈረ፣ የገደለ ነው ተብሎ መስቀል ላይ ተንጠለጠለ። መስቀል ላይ በተንጠለጠለ ሰዓት ግን ጌታ ኢየሱስን እንደዚህ ብሎ ተናገረው። የእግዚአብሔር መንግስት በመንግስት በመጣ ጊዜ አስበኝ ብሎ በተናገረው ጊዜ ወዲያውኑ ጌታ ኢየሱስ እንደዚህ አለው፣ ሰውየውን አለው፣ ዛሬ ከኔ ጋር በኤደን ገነት ትኖራለህ አለው። ዛሬ በኤደን ገነት ከኔ ጋር ትሆናለህ። አለቀ። 2 ደቂቃ አልፈጀም። 1 ደቂቃ ራሱ የፈጀ አይመስለኝም። የዘላለም ሕይወት ለማግኘት ገዳም መግባት አያስፈልግም። የዘላለም ሕይወት ለመግባት ከነብይ ጋር ጓደኝነት መፍጠር አያስፈልግም። የዘላለም ሕይወት ለማግኘት church መሄድ አያስፈልግም። የዘላለም ሕይወት አምኖ ወንጌልን መቀበል ነው። ጌታን ኢየሱስን መቀበል ነው። በዚህ ትምህርት ላይ የምትካፈሉ ወንድሞች እህቶቻችሁ ይህን ትምህርት ጋብዛችኋለሁ። ከሰማችሁ በኋላ ወስኑ። እዛ ባለህበት ቤተ እምነት ወደኛ ሳትመጣ እዛ ባለህበት መስጊድ ውስጥ፣ ባለህበት church ውስጥ፣ ባለሽበት ገዳም ውስጥ፣ ባለህበት አገር ውስጥ፣ በከፍታ በዝቅታ፣ በማይመች በሚመች ሁኔታ፣ በእስር ቤት ሊሆን ይችላል። ባለባችሁበት ስፍራ ላይ ሆናችሁ ከእኔ ጋር ጌታ ኢየሱስን መቀበል የምትፈልጉ ሰዎች እንደዚህ በሉ። እግዚአብሔር አባት ሆይ አመሰግናለሁ። እኔ ልጅ ከዛሬ ጀምሮ ወደ አንተ መጥቻለሁ። በደሌን ይቅር በል፣ ኃጢአቴን ይቅር በል። በደለኛ መሆኔን እኔ አውቃለሁ። ከልጅነት ጀምሮ በአንተ ላይ ክፋት እንደሰራው እኔ እረዳለሁ። ልጅ ኢየሱስ ክርስቶስን ስለ እኔ ኃጢአት ብለህ እንደሰቀልከው አምናለሁ። እንደተቀበረ አምናለሁ። ከመቃብር ከሞት እንደተነሳ አምናለሁ። ወደ አብ ተመልሶ በአብ ቀኝ እንደተቀመጠ አምናለሁ። ደግሞ ሲመጣ እኔን ለመውሰድ እንደሚመጣ እኔ አምናለሁ። ስለዚህ ልጅን ኢየሱስን አምላኬና ጌታ አድርጌ በራሴ ላይ እሾማለሁ። ይቅር በለኝ፣ በደምህ እጠበኝ፣ አንጻኝ። ዓለምን፣ ሰይጣንን፣ ስራውን ሁሉ ክጃለሁ። ከዛሬ ጀምሮ ያንተ ልጅ ሆኛለሁ። ስለተቀበልከኝ አመሰግናለሁ። ስሜን በሕይወት መዝገብ ላይ ጻፍልኝ። በክርስቶስ ኢየሱስ ስም አሜን። ኢየሱስ ጌታ ነው። ይህን ቃል በእምነት ከተናገራችሁ ከዚህ ሰዓት ጀምሮ እናንተ የእግዚአብሔር ወዳጆች ናችሁ። የእግዚአብሔር ልጅ ሆናችኋል። ዓለም አያውቅም፣ ሰው አያውቅም፣ ግን እግዚአብሔር እናንተን ያውቃችኋል። የእግዚአብሔር ስም የተባረከና የተቀደሰ ይሁን። ኢየሱስ ጌታ ነው። ስለዚህ አላብዛባቸው። ነገ እግዚአብሔር ቢረዳን ማለት ነው እሱ ጌታ ኢየሱስ ወዶና ፈቅዶ ጊዜውን ከሰጠን ነገ ደግሞ የዚህኛውን part ክፍል ይዤላችሁ እመጣለሁ። Subscribe ማድረጋችሁን አትርሱ። Share ማድረጋችሁን አትርሱ። Like ማድረጋችሁን አትርሱ። ጥያቄና comment ካላችሁ እኔን አናግሩኝ፣ በውስጥ መስመር ይቻላል። ጌታ ኢየሱስ ዘመናችሁን ይባርክ። Share አድርጉ ለወንድሞቻችሁ። እግዚአብሔር።